ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬ አብርሽና ጽጉ ለ15 ቀን ከዩቲዩብ ልንጠፋ ነው፣ አዳማ ሄደን ልንነካከር ነው አሉ ማለት ነው። እንደዛ ለ15 ቀን እንግዲህ አዳማ ሄደው ምን እንደሚያደርጉ ፈጣሪ ያውቀው። ወንድና ሴት አንድ ቦታ አርፈው ከተቀመጡ ምን እንደሚከሰት ይታወቃል አይደል? አይደል እንዴ? ውድ የቻናላችን ቤተሰቦች ይታወቃል። ያው ወንድ ነው እሷም ሴት ናት ምናምን ነገር አይታወቅም አይደል? ያው መገመት ነው መጠርጠር ነው። ያው እሱ ግን ባለትዳሩ ነው። እንዴት ለ15 ቀን ያክል ከሚስቱ ከሚወዳት ልጅ እንደዛ ድንግጥ እያለ ከሚያት ልጅ ለ15 ቀን አብርሽ ተው እንጂ። እንግዲህ እንደዚህ ብሎ ጀምረዋል። እኛም ዝልዘላችን እንጀምራለን። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሉን በመጫን ይህንን ዝልዘላ የመሰለ ወሬ ወደ እናንተ ልናደርስ ነው። ቅቅል ቅቅል የሚለውን ወሬ በየዕለቱ ወደ እናንተ ልናደርስ ነው። መልካም ቆይታ ብለናል። ውድ የቻናላችን ቤት አይታችሁታል። አብርሽ ከፊት እሷ ከኋላ ሆና ከጀርባ ወደዚህ ወደዚህ ወዝወዝ ወዝወዝ ሲሉ ጽጉ ከማማዋ ለካ ከኋላ እያጠቀሰችው ነው እንዴ። ለካ ወዝወዝ ሲል ብዙ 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 ቪታሚን A፣ ቪታሚን B፣ ቪታሚን D፣ ቪታሚን X ራሱ ይሰጠዋል። በጀርባ ነው እንዴ ቪታሚን መሰጠት የጀመረው? እኔ እኮ ድጋሚ ሳየው ነው ቪዲዮን የገባኝ። እንዴ ቪታሚን A፣ ቪታሚን B፣ ቪታሚን C፣ ቪታሚን D ከኋላ እየማገው ይገኛል። እንግዲህ አጀማመሩ ይሄን ነው። ወይ አብርሽ ትላንትና በጣም ብዙ ቪታሚኖች ወስዶ ነው ወደኛ የመጣው። እስኪ አብርሽ ምን እንደሚል እንቀጥላለን ማለት ነው። ምን አለ? ሩታን አኩርፊያታለሁ አለ። ምክንያቱም ጥፋቷን አምና ይቅርታ እስከምትለኝ ድረስ እኔ አላናገርኳትም አለ። እንዴት ቪታሚኖች እየወሰድክ እንዴት ብለህ ታናግራታለህ አብርሽ? ከማማ የመሰለ እኔ ራሱ ቪታሚኑን ናፈቅኩት። እሷ ደግሞ ቪታሚኑን እፍፍፍ ምናምን ረገፍ ረገፍ ታደርጓለች። አዋራ ነካው አልነካው ለአብርሽ አዋራ ያልነካው ቪታሚን እየሰጠችው ነው። እስቲ ጽጉ ምን ትላለች ወደሚለው እንለፍ። እኛ ውድ የቻናላችን ቤተሰቦች አለች ጽጉ፣ እኛ እንግዲህ በቀላሉ case fun አድርገን ነበር ያሰብነው፣ እነሱ እንደዚህ ያመራሉ ብለን አልገመትንም ሲል አብርሽ የዋሁ ደግሞ እኔ በጣም ከፍቶኛል፣ እውነቱን ለመናገር እኔ ሚስቴ ናት ባለቤቴ ናት፣ ግን እዚህ ጋር ያለው ማማ በልጦብኝ ነው አለ። ያው እንደዛ ነው ትንታኔው፣ ቅኔውን ስንፈታው ማለት ነው። ወርቁንም ሰንጎ መጎንን ምናምናም ስንፈታው እንደዛ ነው፣ ቅኔው ነው እንዴ። ከማማው ከደረቷ ያለው ቅቅሉን እየዘገንኩኝ ቪታሚኖችን ከ A እስከ Z ድረስ ያሉት ቪታሚኖችን እየወሰድኩ ነው ወደ እስካሁን ድረስ ለማኩረፍ የበቃሁት አለ። ጽጉ ደግሞ በቀላሉ fun ነበረ ስትል እሱ አራራራራ ቪታሚኑ እስካሁን ድረስ እየተመገብኩኝ ነው የዘጋዋት አለ። ውድ የቻናላችን ቤተሰቦች አብርሽ ጋር ያለው ለውዝ ለጽጉ ሰጥቷት ይሁን ምን ይሁን አይታወቅም። በመርጨትም ይሁን በማስረጨት ይሁን አላቅም። ውድ የቻናላችን ቤተሰቦች ጽጉ ልጅ መስላለች፣ ተውባለች፣ የ13 ዓመት ልጅ መስላለች። እንዴ እውነት ዛሬ አምሮባታል ጽጉ። እንደ ዛሬ ልጅ መስላ ተውባ አይቻት አላቅም። በነገራችን ላይ ጽጉዬ እንኳን ተዋብሽ እንኳን ቆንጅዬ መሰልሽ እላለሁ። እንግዲህ ዛሬ ተውባ ልጅ መስላ የ13 ዓመት ልጅ መስላለች። እስቲ ጽጉና አብርሽ ዛሬ የሚፈተፍቱትን ነገር እኛም ዘልዘል እናደርጋቸዋለን ማለት ነው። እንግዲህ አብርሽዬ ሲቀጥልልን ማለት የዛሬው prank ኣችን ጥር ምጥን ባለ መልኩ ስናያት አለ እሻል ነው እሽኮኮ አረግሻ ማን ነው እንቼቼ ያረግሻለሁ አለ። እንቼቼ ሲያረጋት በደንብ ማሟ ጭምቅ ይላል ስለ ስቴት። ከዛ እሱ satisfaction በቃ የሆነ የእንግሊዝኛ ቃላት satisfaction፣ non satisfaction፣ satisfaction በቃ እናንተ ጨምሩበት በ comment። በቃ satisfaction ደስታው፣ ጣዕሙ፣ ለዛው ምናምናምን የሚባሉ ቃናው ምናምን የሚባሉ ነገሮችን በኋላው በኩል ሊገባለት ነው። እሽኮኮ እሷ ደግሞ ምን አለች? በቃ ካልከበድኩ ለምን እሽኮኮ አታረገኝም አለች። ንከስልኝ ማለት ነው። እሽኮኮ ካረጋት እኮ በቃ እዚህ አንገቱ ስር ነው ዞር ብሎ አኝ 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 ማድረግ ነውና ዛሬ በቃ በእንቼቼ ማማውን ሊመግ ነው አብርሽ። እንዴ ኧረ prank ኡ በጣም ነው የተመቸኝ የዛሬው ማለት ነው። ከማማው ከምኑ ከምኑ ቪታሚን ኤክሶችን እየጨማመረ ነው የሚሄደው ዛሬ ማለት ነው። እስኪ እሽኮኮ ሲያረጋት ምን አይነት satisfaction እንዳለው ከአብርሃም ፊት እያየን እኛም ሀሳብ አስተያየታችንን እየጻፍን በ comment ከኔ ጋር እንቀጥላለን ማለት ነው።
አብርሽ እንግዲህ እንደምንም ብሎ እንቼቼ አድርጓታል። በቃ ይሆናል አይደል? ሰው ወንድ ልጅ ደስታውን እያገኘ ነው፣ እያጣጣመ ነው። ግን በነገራችን ላይ በአንድ በኩል ስታዩት የልጅ ስራ ነው። ግን የወንድ ልጅ ሚስጥር እዚህ ጋር ገለጠው። እንዴት ብትሉ በቃ ላይ የሆነ satisfaction አለው እኮ፣ ያየው የተጠቀመበት ያውቀዋል። XYZ ቪታሚኖች ናቸው። ዶክተር ራሱ ያልደረሰበት ቪታሚን ነው አብርሽ ዛሬ እየማጋ ያለው። እና ውድ የቻናላችን ቤተሰቦች እንቼቼ አድርጓት እንደ ሕፃን ልጅ ብሎ ለእኛ አስቀየሰን። ግን አብርሽን ደስታ አይታችሁታል? Wow! ኧረ አብርሽ አስቀምሰኝ መጥቼ እሽኮኮ ላድርግልህ፣ ምንድን ነው ቼቼ ላድርግልህ። እሽኮኮማ በጣም ከባዱን ቪታሚን ነው፣ Z ቪታሚን ነው እሽኮኮ። ዛሬ ግን እንቼቼው XYZ ቪታሚኖች ናቸው። በቃ ዶክተሮች ያልደረሰበት የማማ ቪታሚኖች ናቸውና አብርሽ በርታልን ብለነዋል። እስኪ ጽጉ ማነችም ጽጉ ማታዝላለች። ዳኒና ሩታ ሲመጡ ምን አይነት የቅናት መንፈስ እንደሚያድርባቸው እናያለን። እንግዲህ ወደ ቻናላችን ቤተሰቦች ሩታና ዳኒ ሲመጡ አብርሽ ቀጥ ብሎ ምንድነው የማጅራት ገትር እንደያዘው ሰው ቀጥ ብሎ ከማማው ይመገባል። ደግሞ ምንድነው ይሄ ቸኮሌት ነው ምናምን ነገር አይስክሬም ነገር ጽጉዬ እያለሰች ነው። አይስክሬሙ ቀጥታ ወደ ማማ ያልፋል የሚለውን ዶክተር ሳማክር እውነት ነው ምናምን ብሎኛል። ለማማ ቪታሚን አሰጣጥ በጣም ወሳኝ ነው። ደገፍ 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 እያደረገ ወደ ማማው የሚያደርስ የምግብ አካሄድ ነው። እንግዲህ ወደዚህ ስናልፍ ትንሽ ዛሬ እንትና የቅናት መንፈስ አለባት ልበል። ሩታ ከዳኒ ጋር ስመጣ በቃ ላል የሆነ ወይኔ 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 ሳትላቀር መሰለኝ ከባሏ ጋር። ግን እኔ እንደዚህ ነበር የጠበቅኩት። ግን እሷ ምን አለች? በቃ ዳንኤልን አይን አይኑን እያየችው ነው እንዴ። እር አይ የምድር ነገር ብለን እስኪ ወደ እንለፍ። እንግዲህ ዛሬ ዳንኤልና ሩታ መጥተዋል። ያው የመታዘልን ጥቅሙን ይኸው ተመልከተው። ፊት ለፊት እኔ አልናገርም። ከማማው XYZ የሚባሉ ቪታሚኖችን እቀምሳለሁ በሩታዬ ፊት፣ በሚስቴ ባለቤት ፊት አለ። እሳይ እልልልልልል ብለናል። እንኳን እንኳን ደስ አለ። እውነት ሩታ እንደዚህ እንትን አልቻለችበትም መሰለኝ። ግን የጽጉ ማማ ትንሽ እንትን እንደ አሜሪካ ላም ትንሽ ወረድ ሰፋ ያለ ስለሆነ በቃ አይጠገብም ማለት ነው። እና ውድ የቻናላችን ቤተሰቦች ዛሬ ጽጉዬ መቆም ስላቃታት እኔ አዝላታለሁ አለ። እንደዚህ ብሎ እኛን አስቀየሰን። እኛ ግን ስንፈታው በሌላ ቪታሚን XYZ ብትል ምን ችግር አለው አብርሽ? እኔ ምን አለበት ብትጠይቀኝ? ምንድን ነው እንደዚህ አይነት አስተዛዘል ያለው ጥቅም ብትለኝ እኔ አልነግርህም። ምን አለበት እኔን contact ብታደርጉኝ? ውድ የቻናላችን ቤተሰቦች እንግዲህ ዛሬ ሚስቱንና የሚስቱን ባላጋራ ዳንኤልን ሊያስቀና ነው በማዘል። ጽጉዬ መታዘል መቆም በጣም አቅቷታል አለ። ምንድን ነው እንደዚህ እስከ መቆም እስከሚያቅታት ድረስ ምን አድርጋት ነው ወደሚልም ትንታኔ እንገባለን። ግን ውስጥ ውስጡን በደንብ ከሰረሰር ነው ብዙ ነገር እናወጣለን። አረዶች ውድ የቻናላችን ቤተሰቦች መታዘል ያለውን ጥቅም ዛሬ እየተመለከትን ነው። ለሚስቱና ለባላጋራው ለዳንኤል ጥቅሙን ሊያስረዳ ነው በተዘዋዋሪ። እንግዲህ ውድ የቻናላችን ቤተሰቦች ጽጉም ታዝላለች። ከዛ ሽሩሩሩሩ ያለ ቪታሚን ይመገበዋል። ለጓደኞቹም እንዴት አድርገው በቃ አብርሽ ጋር ያለውን የቪታሚኖች መጠገን በሳቅና በደስታ እያየን ነው። እና ዳንኤልም የቪታሚኑን ጥቅም ይወቃ ይወቃ አላቅም ቶሎ በቃ ብስጭጭጭት ምናምን ብሎ ቶሎ ካልሄድን አለ። በቃ ጨርሳችኋል ምናምን አለች። ጽንትና ደግሞ ማነች ሩታዬ ፓምፐርስ ለምን ምናምን አለች። የቪታሚን ጥቅሞች አላወቀቻቸው መሰለኝ። እስከ ዛሬ ድረስ አብርሽ ጋር በነበረች ጊዜ ቪታሚን ጥቅሞችን ስላላወቀችውን ፓምፐርስ ያለችው እስኪ ምናምናምን እንደዚህ እንደዚህ እያልን እንግዲህ ውድ የቻናላችን ቤተሰቦች በዚህ መሀል ግርግር ውስጥ ዳንኤል አገር ሲቶበት ይሆን ከማማው እንትን የማማውን ጥቅም አገር ሲቶበት ይሆን? በቃ ጸብ ፈጠረ፣ ወርዳ ጸብ ፈጠረች። እሷም እንግዲህ ባልና ሚስትም ያው በመኮራረፍ ውስጥ ሆነው እነሱ ግን በቃ የማማውን ትዝታ በውስጣቸው ተፈጥሮ ነው መሰለኝ። ያ ጽጉን እንዴት ብላ እንደምታየው ዳንኤል እዚህ ጋር የውሃዎቹ ሁለቱ በቃ በእነዚህ ልጆች ፍቅር ማለት በእነዚህ ተንኮለኞች የሆኑ ሰዎች ማለት ነው።
እነሱ ከማማው አብርሽን እኮ ወደ ማማው እኮ አስጠጋችው። አይ ሩታ ሩታ እንግዲህ ምን እንደሆነ አላቅም፣ ዝም ብላለች ዛሬ። አብርሽ ለአንድ ለ15 ቀን ያክል ከዩቲዩብ ልንጠፋ እንችላለን፣ ጉዞ ለመሄድ እንትን እንላለን ምናምን ሲል በዚህ መሃል እዴ እንዴ ሚስቱ ልልልላለችም ይሄን ያክል እንትን ብላለች እንዴ። አይ የዳንኤል ነገር በጣም ከባድ ነው ማለት ነው። ባል እስከ ማስረሳት ድረስ የደረሰ እንዴ እልልታ እስከሚ እንዴ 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 ግን አብርሽን አይታችሁታል? እቅፍ ድግፍ አድርገው ከቪታሚኖቹ እያለ ነው። ኧረ በለው ብለናል። እስኪ ወደ መጨረሻው እንለፍ። ለማንኛውም ውድ የቻናላችን ቤተሰቦች እንትና እኮ በቃ ለአንድ ለ15 ቀን ያክል አዳማ ሆነን ቪዲዮ ልንሰራም ላንሰራም እንችላለን ሲል በቃ እሬ ማማ ነገር እንዳያልቅብኝ ብሎ ነው መሰለኝ ዳንኤል በቃ አትሄጂም ምናምን ብሎ ጓገጭ አለ። እነሆ ግን አብርሽ በመጨረሻ ማለት ነው እንትና ማንች የሆነ በጣም ይወዳት መሰለኝ የሆነ ያሳዝናል ማለት እሷ ጫና አድርጋ ስትናገር የሆነ ሳሳ ላላ በቃ የሆነ ብሎ ነው ላላ እንደማድረግ ያደርገዋል። እና ውድ የቻናላችን ቤተሰቦች እንግዲህ ዛሬ እንደዚህ እንደዚህ ያለን prank ኡ ይሄንን ይመስላል። ጽጉም ከአብርሽ ጋር ወደ አዳማ ለ15 ቀን ሊሄዱ ነው። እንግዲህ ምን እንደሚያደርጉ አይታወቅም። እኛም መረጃው ከደረሰን ከውስጥ ምንጮቻችን ወደ እናንተ ይዘንላችሁ እንቀርባለን ማለት ነው። እንዴ በመጨረሻ ያልተጠበቀ ነገር ሰማሁ። ምንድን ነው የሰማሁ ካላችሁ ውድ የቻናላችን ቤት ሩታ ይሄን ያክል በአብርሽ ተማራለች እንዴ? ለ15 ቀን አይደለም ለወር አካባቢ ብትቆይ ምንም ዴንታም አይሰጠን አለች። እንዴ ኧረ እነዚህ ሰዎች እልህ በቃ ምላጭ ያስወጣል ምናምናም ተብሎ ሴት ልጅ ካመረረች ምንድነው ጎመን ከዘረዘረ ነው ምናምን ይባላል። ተረቱን ስለማላውቀው ነው። ውድ ቻናላችን ቤተሰቦች እንግዲህ ከሞላ ጎደል ይሄንን ይመስላል። ሩታም ማነው ሩታም ዳንኤልም ሄዱ፣ እነሱ እዚሁ ቀሩ። በቃ እኛም ልንሰናበታችሁ ነው። እንዲህ እንዲህ ያለን እንግዲህ አብርሽ ዛሬ congra ብለናል። ማይታወቁ ቪታሚኖችን ተመግባል። እኛም በትንተናችን በዝልዘላችን አሳውቀናል ለተመልካች። ውድ የቻናላችን ቤተሰቦች ሀሳብ አስተያየቶቻችሁን በ comment ስጡን። አብረን እንደግ ማለት እወዳለሁ። አይታችሁታል። ቪታሚን ዶክተሮች ያላገኙት ቪታሚኖች፣ ዶክተሮች ከሰማችሁኝ ቪታሚኖቹ እንደዚህ እንደዚህ ስም አላቸው ብትሉኝ ደስ ይለኛል። እንግዲህ እኔም ልሰናበታችሁ ነው። ቪታሚኖችን አብርሽ እየተመገበ ቪዲዮችን ጨረስን። መልካሙን ሁሉ ተመኘውላችሁ። Bye bye ቻው ብያለሁ።